ጸጋዋ አይለየን፣ ምልጃዋ አይለየን። ለልጆቿ እሷ ርኅሩህ ናት። እስከነ ኃጢአታ እስከነ ጉድፋችን ትሸከመናለች። ማሪ ናት፣ ትድናለች እኮ፣ ሳይድን ማንም የሚሄድ የለም።
የአንጀት መወጣጠር ነበረብኝ። Surgery ተሰሪ ተብዬ ጠጪ አሉኝ። ከዛ ሲጠጣ በጣም ለውጥ አገኘሁባት፣ ዳንኩባት።
ንግዴንም የተለያየ ስራዎችንም እንትን እያልኩኝ ነው እና ብዙ ህይወቴ እየተስተካከለ፣ የተጎሳቆለ ህይወቴን አሁን ተስተካክሎ ጥሩ ህይወት ውስጥ እየኖርኩ ነው እና እናንተም ይህንን እድል እንድታገኙ አሳስባለሁ።
ታለስቴሚያ ተስፋ ከተቆረጠ በኋላ።
ስጠጣ ስጠጣ ብዙ ነገር እዚህ ተመጣሁ ፈውስ አግኝቻለሁ። ብዙ ነገር ከሆዴ ወጥቶልኛል። እግዚአብሔር የተመሰገነ።
በዚህ በጡቴ በቀኝ በኩል ያለው በጡት በጣም መግል ሲወርድብኝ ነበረ። ልብስን ስለብስ ልብስ ለብሼ ለመውጣት በጣም አቅቶኝ ነበር።
ስሜ አስናቀች ታደሰ እባላለሁ። የመጣሁት ከሆሳዕና ከደብረ ገነት ከቅድስት ድንግል ማርያም ቤተክርስቲያን ነው። አምቢቾ ኪዳነ ምሕረት ጸበሏ ፈዋሽ።
ጸበል እከታተላለሁ። ያው ከነበረብኝ ውስጤ ላይ የሚረማመዱ ነገሮች ሰውነቴ ላይ አስቸግሮኝ ነበር። እንደዛውም ያው ልጆቼ የመጀመሪያ ልጄ እንዲሁ በደዌ እንዲሁ
ሲመሰክሩ እጅግ ገራሚ የሆኑና በሕክምናው ሰዎች ተቸግረው መፍትሄ ያጡላቸው ሁሉ በዚህ ቦታ ላይ መፍትሄ አግኝተዋል።
አያልነሽ ታደሰ እባላለሁ።
ስሜ አዳነች ታምራት እባላለሁኝ። የሰበካ ጉባኤ ገንዘብ አባል ነኝ የኪዳነ ምሕረት። እና እኔ ይቺ ጸበል ቦታ ብዙ ተአምር አይቼዋለሁ፣ በእኔም በሌላ ሰውም ማለት ነው። እኔ እንደው
እሺ፣ ጸበሉ ጥንታዊ አመጣጥ ያው ከአባቶቻችን እንደተረዳ ነው። መነሻ ዘመናት አያውቅም። የአምቢቾ አንቀጸ ብርሃን ሀዲያና ስልጤ ሀገረ ስብከት በሆሳዕና ከተማ በአምቢቾ ጎዴ ቀበሌ አነግታ ኪዳነ ምሕረት ጸበል ፈዋሽ ጸበል ተብለው ያው ከቅድመ አያቶቻችን ዘመን ተብሎ ሲወራ ድንቅ ሲደረግ እንሰማለን።
በዚሁ በቅርብም ደግሞ የሆነው ይሄው ነው። ለለቅሶ ቤት ምክንያት ቀድቶ ለመውሰድ ሲመጡ በዛሽ ቦታ ላይ እጅግ በጣም ብዙ መቅጃ ጀሪካኖችን ይዞ ሲመጡ በዛሽ ቦታ ላይ ጸበሉ ደም ሆኖ ሰዎቹ ከዛሽ ቦታ ሄደዋል።
አጋን በጦ ጠበል ቢክን ሄር ኡለን ሲደን ተካ ምናዳብ ሁንድችም ዋቻን ቤሮን አምቢቾ ጎዴ ኪዳነ ምሕረት ቤተ ክርስቲያን ሱምን ዌሸሞ ጠበል ዮብኪን ኤ ጠበላን ዋተካ ማንሰን ተካ ምስነሚ ዋበጡኪ በጦሚ ኤ ጠበል መቅሬ ይሆክ አገኑ ሞለኮነቴ ዋሌ ዋበጡ በጦ ሞሌ ዩሞክ ጸበሊ ሞለከ ማሬ ኦኖሌ ኤክ ለቦኮይም ኤ ጠበልሮ።
እዚች ጸበል ቦታ ላይ ብዙዎች ፈውስን አግኝተዋል። ከካንሰር በሽታ እንደዚሁ ደግሞ ከነርቭ ዲስክ መንሸራተት እንደዚሁ ፊታቸው ላይ የተለያየ ብጉር የተለያየ ነገር የወጣባቸው እምነቷን እየተቀቡ ቅባ ቅዱስን እየተቀቡ ብዙዎች ፈውስ ያገኙበት ነው።
ከመረጥኳቸው ጋር ቃል ኪዳኔን አደረግሁ። መዝሙር 89 ቁጥር 3። ይህ ቦታ በእግዚአብሔር የተመረጠ፣ በእግዚአብሔር የተወደደ፣ በዚሁ በእኛው ሀገረ ስብከት በሀዲያና ስልጤ ሀገረ ስብከት እንደሚታወቀው የተፈጥሮ ጸበል በሆሳዕና ከተማ በዚህ ቦታ ብቻ ነው የሚገኘው። እንመለከታለን።
ቀሲስ ተመስገን ያዕቆብ ማሴቦ እባላለሁ። የአምቢቾ ጎዴ ቅድስት ኪዳነ ምሕረት በቅዱስ ሩፋኤል ቤተ ክርስቲያን የጸበል ቦታ አጥማቂ ነኝ። እንግዲህ አምቢቾ ጎዴ ቅድስት ኪዳነ ምሕረት ቅዱስ ሩፋኤል የጸበል ቦታ ሀገረ ስብከቱ መድቦኝ አገልግሎት ከጀመርኩበት ጊዜ አንስቶ በጸበል ቦታዋ እጅግ ድንቅ ድንቅ የሆኑ ታምራትን የብዙዎችንም ፈውስ በዓይኔ ስለተመለከትኩ ይህን ነገርም እንደ ምስክርነትም ቦታውም ላይ ያገለገልኩኝ ስለቆየሁኝ ብዙዎች የዳኑበት ቦታ እንደሆነ ሕያው የሆነ ምስክር የሰጡ ብዙዎች አሉና እነዚህ ሰዎች ደግሞ እነዚህ ህዝበ ክርስቲያን በዚህ ጸበል ቦታ ላይ ተጠምቀው ፈውስን አግኝተው የነፍስም የስጋም ፈውስን ያገኙ ብዙዎች አሉ። እነዚህ በሌላ እምነት ተከታይ የነበሩ እንደዚሁም ደግሞ በዚችም ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሆነው ይህችን ጸበል ቦታ ሲገለገሉ ቆይተዋል። ይህን ጸበል ቦታ ላይ እየተገለገሉ ባሉበት እንግዲህ ከብዙ አይነት በሽታዎች የዳኑ እንደሆነ ቅድም ሲገልጹ ሰምታችኋል። ሁሉም እንግዲህ ከተለያየ በሽታ፣ ከካንሰር፣ ከብዙ አይነት በሽታዎች ጸበሉ ቦታ ፈውስ እያገኙ ምሕረትን እያገኙ ቆይተዋል።
ወይም ደግሞ አምላካችን እግዚአብሔር ለእኛ በቅዱሳን በእመቤታችን ቅድስት ኪዳነ ምሕረት ሰይሞ የሰጠን የምንታከምበት ሆስፒታላችን የሆነችውን ቦታ ዝም ብለን ችላ ብለን እስከ ዛሬ ድረስ ቆይተናል። ከአሁን በኋላ ባለው ይችን የቅድስት ኪዳነ ምሕረት የጸበል ቦታዋን የበለጠ ተስተካክላ የበለጠ ለአገልግሎት ምቹ ሆኖ ለሌላ አገልግሎት የማይሆን የፈውስ መድኃኒት የሆነ ቦታ እንደሆነ ሁላችንም በተቻለን ተረባርበን ቦታዋን የበለጠ እንድትስተካከል ብናደርግ፣ እንግዲህ እንደዚህ በዚህ አካባቢ ላይ ካሉት ጸበል ስፍራዎች በዋና በግንባር ቀደምትነት የተፈጥሮ ጸበል እንደመሆኑ መጠን በተፈጥሮ የተሰጠን እኛ መድኃኒት የምናገኝበት፣ ሌሎች ብዙዎች ሆስፒታል ሌላ ቦታም እንኳን ሳይሉ እዚቹ እንደ operation surgery ትሰራላችሁ እየተባሉ ብዙዎች ከኩላሊት ጠጠር፣ ከእጢ እንደዚሁ ደግሞ ልጅ ያጡም ደግሞ ልጅ ያገኙበት ስፍራ ነውና እኔ በአይኔ የተመለከቱ ቅድስት ኪዳነ ምሕረትም ታምር ያሳየችበት ነው። ሌላም ታምሯ ምንድን ነው? በሰዓቱ ጀሪካን የሚቀዱ ወይም ደግሞ በሆነ በየካቲት 24 ላይ በባለፈው በዚህ ዓመት 2017 ላይ የካቲት 24 ላይ እኛ ጸበልተኞችን አገልግሎት አገልግለን ወደ 5 ሰዓት አካባቢ ወደ የባታችን እንመለሳለንና እንደዛ በምናደርግበት ሰዓት ላይ ቦታው ላይ ጥበቃ አለ። ያ ጥበቃ ቦታው ላይ ቁጭ ብሎ ሳለ ሌሎቹ ለሌላ አገልግሎት የሚገለገሉ ወይም በሰዓቱ ብዙ ጀሪካኖችን ይዘው መጥተው ሊገለገሉ ባሉበት ሰዓት ላይ ጸበሏ ሙሉ ለሙሉ የሚወርድ የነበረው ጸበል ሙሉ ለሙሉ ደም ሆኖ ተቀይሮ በጣም ደንግጠው ተደናብረው ጀሪካናቸውን ሁሉ ጥለው ሲሮጡ ጥበቃ በሰዓቱ የነበረው ደውሎ ቦታው ላይ ቅርብ የነበርኩት እኔ ስለነበርኩ በሰዓቱ ተገኝቼ ይህንን ታምር ለማየት ችያለሁኝ። ስለዚህ ቅድስት ኪዳነ ምሕረት ይቺ ጸበል ስፍራዋ ቦታዋ እውነት ብዙ ታምራትን የምታደርግ ቦታ ናት።
ይቺ ቤተክርስቲያን ስያሜ ያገኘችውም ከዛሽ ከጸበል ቦታ የተነሳ ነውና በዚህ ቦታ ላይ ብዙ ተአምራቶች ተደርገዋል ማለት ነው እና ህመምተኞች ይፈወሳሉ ብዙ፣ እንዲሁም ደግሞ የታመሙ ሰዎች ብዙዎች ድነዋል በዚህ ቦታ ማለት ነው። እና የጸበል ቦታን ጉዳይ በምናነሳበት ሰዓት እጅግ በጣም ተአምራቶች ተደርገዋል። ይሄ ብቻ አይደለም እና ብዙ ህመምተኞች ይፈወሳሉ። እዚህ ቦታ ላይ የማይሆነው የለም። እኛ ቤት እንኳን የሆነው አለ። ባለቤቴ የኩላሊት ጠጠር አለብሽ ተብላ እንግዲህ በምርመራ የተረጋገጠው ይህን ጸበል የኪዳነ ምሕረትን ጸበል ስትጠጣ ይህ ጸበል መች እንደወጣው እንኳን አላወቀችም ማለት ነው። ይሄ አንዱ ታምር ነው ማለት ነው። ስለዚህ እኔ ለዚህ ማስተላለፍ የሚፈልገው ለህዝቡ ከሀገር ውጭም ከሀገር ውስጥም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አብሶ በሀዲያ አካባቢ ላይ ያለን ሁላችንም ወደዚህ ጸበል ቦታ መጥተን ከዚህ የሚሆነውን የፈውስን እንዲሁም ደግሞ በረከትን ማግኘት እንድንችል ነው ወይም እንድታገኙ ነው መልእክት ማስተላለፍ የሚፈልገው። ሌላ ጎን ለጎን ደግሞ ይቺ ቤተክርስቲያን እንደምናየው ያለው ትንሽ ቦታ ነው። ቦታው ምቹ አይደለም። ገደላማ የሆነ ቦታ ነው። ለልማቱ እንኳን ምቹ አይደለም። ከዛ የተነሳ ለካህናቱ እንኳን ገቢ ለመሰብሰብ ምቹ ሁኔታ የሌለ ከመሆኑ የተነሳ፣ ምዕመናንም ጥቂት ከመሆኑ የተነሳ ሁሉም አካላት ወደዚህ ቤተክርስቲያን አይናችሁን አድርጋችሁ ኪዳነ ምሕረት የምታደርገውን ተአምራትንም እያያችሁ ተቋዳሽም እየሆናችሁ የበረከቱ ተካፋዮች እንድትሆኑ በእግዚአብሔር ስም አሳስባለሁ።
በዚህ በጡቴ በቀኝ በኩል ያለው በጡት በጣም መግል ሲወርድብኝ ነበረ። ልብስን ስለብስ ልብስ ለብሼ ለመውጣት በጣም አቅቶኝ ነበረ። ልብስ ነካ በጣም ሲያመኝ ነበረ። በእመቤታችን እምነት እና በጸበል ስጸበል እና ስቀባ እመቤታችን ድነኛለች። ያው መግልም ሁሉ ነገር በሶስተኛ ቀን ነው። 3 ቀን ተጸብዬ በሶስተኛ ቀን ነው እመቤታችን በጸበሏ ጸጥ አደረገችልኝ። በእኔ በእምነቷ ሳይሆን በእመቤታችን በምልጃና በአማላጅነቷ ድኛለሁ። እኔ ለእግዚአብሔር የሚሳነው ነገር ምንም ነገር የለም። በእመቤታችን በምልጃ እንድናለን፣ በጸበሏም እንድናለን። እመቤታችን በምልጃ በአማላጅነቷ ለሁላችንም ትደርስናለች። እንደደረሰችን ለሁላችን ትደርስልን።
በቃ ትሞታለች ተብዬ ተስፋ ከተቆረጠ በኋላ ሕክምናም ተብሎ ያልሄድኩበት ለዚህ ሕክምና ይሄ ቦታ ነው፣ ለዚህ ሕክምና ይሄ ቦታ ነው ሲባል ደርሼ ደክሜያለሁ። የአበሻ መድኃኒት ጠጥቼ ከዛ በኋላ እሷ እራሷ በቸርነቷ መጥታ የምተኛበት አጥቼ በጀርባዬ ተደፍቼ የተኛሁበት ቦታ ላይ መጥታ በሕልሜ እሷ መጥታ እዚች ጋር ይሄ ቦታ እንደውም እንደዚህ ሳይባል እዚህ ጋር ጥላሸት ነበር አይደል? ያ በድንጋይ ባለበት ሰዓት ላይ ልክ ከጓደኛዬ ጋር መጥቼ እዚህ መጠመቅ ይመስለኝ እራሷ መጥታ ነው ያናገረች። ስጠመቅ ጸበል ጓደኛ አወጥታ ሰጥታኝ እዛች ጋር ቁጭ ብዬ ስጠጣ እያልኩኝ ስወጣ ከዚህ ከጀርባዬ ላይ ቢራቢሮ ይወጣል። በራእይ ነው። ባለቤቴ ጸበል የሚቀዳ ይመስለኛል። አረ ቾቾ አስፋው አረ ሞትኩ ብዬ ስል እንዲህ መግል እየወጣ እያለ እሷ መግሉ እንዲህ ሲወርድ ቢራቢሮን እንዲህ ሲጫነው ሲወጣ ይሄን አይቻለሁ። እንዴት ሆነሽ ትሄጃለሽ? በአልጋ ይኬዳሉ ባጃጅ አይገባ ሲሉኝ እኔ ድኬም ቢሆን እበሯ ደርሳለሁ አልኩ። ግን አልቻልኩም፣ ዝናቡ ነው። ባለቤቴና እህቴ ማን ጓደኛዬ መጥተው ጸበሏን እምነቷን ወስደው በአንዱ ጠመቁኝ፣ አንዱን አጠጡኝ። ሲወጣ ይሄ ቅጠል ነው የወጣው ሲያስመልሰኝ ማለት ነው። ከዛ በኋላ ነፍሴ ተዘርቶ እህል መቅመስ ቻልኩ፣ መንቀሳቀስ ቻልኩ። ታምሜ ባለበትም ቦታ የትኛውም ወደ መድኃኒት የትኛውም ቦታ ለመሆን ለሽንቴ ማውጣት ችያለሁ። እመቤቴ ያደረገችልኝ ነገር ብዙ ተአምር አለ።
እኔ እግዚአብሔር ይመስገን ብዙም ድሮ ይሄን ያህል አልከታተልም። የቤተ ክርስቲያን ዙሪያ ብዙም ክትትል አልነበረኝም። ቤት ውስጥ ነው ፍላጎቱ ቢኖረኝም ቤት ውስጥ ብዙ ችግር ነበረብኝ። ለመውጣት ወደ ቤተክርስቲያን ለመሄድ ብዙ ምቹ የሆነ ነገር አልነበረኝም። ግን እግዚአብሔር በሰዓቱ ፈቅዶ ወዶ ለደጁ እንድመላለስ በምክንያት ብዙ ነገሮችን አድርጎ መልሶኛል ወደ ቤቱና በምመላለስበት ሰዓት በቤት ውስጥ ሳልመላለስ ብዙ ጊዜ ያመኝ ነበረ። ስቃይ ነበር። ታይፎይድ ይባላል፣ ታይፈስ ይባላል፣ አስም ይሉኛል። ምንም መዳን አልቻልኩም ነበረ። ግን በሰዓቱ እግዚአብሔር በፈቀደ ሰዓት ይችን ቦታ እንድረግጥ አድርጎኛል። በልጆች ምክንያት ነው። ልጄ መጀመሪያ ልጄ ትመጣ ነበረ ወደዚህ፣ እንደው እንደዚህ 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 ኧረ በጨለማ አትሂዱ ምናምን ብዬ መከራከራቸው ነበረ። እና ሰው ሁሉም ሰው ይሄን ነገር አይቶ መጥቶ ቢድን በቃ ባይሰቃይ በበሽታ ምንም ታይፎይድ ተብሎ ምንም ተብሎ ምንም በሽታ የሚባል ነገር የለም። ያጋንንት ስራ ነው። እግዚአብሔር ግን በነፃ እዚህ ጋር ምንም ነገር ሳናወጣ ምንም ነገር ሳናደርግ መዳን እንችላለን፣ እንድናለን። በቃ በእምነት እግዚአብሔር እሷን ቦታውን ፈቅዶ ያመጣለት ሰው ብዙ ነገር ታምር ይሰራል። እኔ ብዙ ታምር ተሰርቶልኛል፣ ብዙ ነገር ሆኖልኛል። በህይወቴ በቤቴ በእያንዳንዱ ብዙ ቋጠሮ ብዙ ህይወት ነበረብኝ። እግዚአብሔር የተመሰገነ ብዙ ነገር ደርሶልኛል። ቃላትም የለኝ ለመናገር፣ ብዙ ቃላት ያጥረኛል። ሁሉም ሰው ብቻ በቦታዋ መጥቶ ቢድን ደስ ይለኛል። ፈቅዶላቸው እኔ አስም ያስቸግረኛል። ታይፎይድ እና ታይፈስ ነው የሚሉኝ። እግዚአብሔር ይመስገን ሱሱ ድኛለሁ። አስሙም ትቶኛል። ታይፎይዱም ድኛለሁ። ታይፈሱም ድኛለሁ። እግዚአብሔር ይመስገን። እከታተላለሁ። ቁርባንም ያው ንስሐ አባት አለኝ፣ እከታተላለሁ። ቁርባንንም እንግዲህ በቸርነቱ እያቀረብኩ ነው። በሱ ቸርነት ብዙ በቅቼ ብዙ እንትን ብቻ ሳይሆን በቸርነቱ ብዬ በሱ አዎ እንትን እየቀረብኩ ነው እና ልጆችንም በሁሉም እግዚአብሔር ይመስገን በሁሉም በአሁን ባለሁበት ደረጃ እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለሱ። አዎ ብዙ ነገር እንደምታደርግልኝ ደግሞ ብዙ ነገር አምናለሁ። እግዚአብሔር የተመሰገነ። ሰው መቼም ፍጹም በዚህ ምድር ላይ ሙሉ ነገር አይኖረውም። በአንዱ ነገር ብንል በአንዱ ነገር ይፈታተናል። ሁሌ የሰው ልጅ ከፈተና ሁሌ ከሆነ ወደ እግዚአብሔር በምንጠጋ ሰዓት ብዙ ነገሮች ይሆናል። ግን አንዳንድ ሰው እንዲሁ ሆኜ የለ ለምን እንዲህ አልሆንኩም የሚል አለ። ግን በሁሉም ሰዓትና ጊዜ አለው እግዚአብሔር በራሱ ሰዓት እምነትና ጊዜ ትዕግስት ካለን የማይሆንልን ነገር ምንም ነገር የለም። የኛ ድክመት እንጂ ማለት ነው። ነገሮች ግን አንድ ያህል ሂደን ሂደን የሆነ ነገር ላይ ሲያቅተን እጭ መች እንዲሆኝ መች እንዲሆንልኝ እንል ይሆናል። ግን እስከዚህ አይደለም። እኛ እስከ ወዲያኛው እስከ መጨረሻ ነው እኛ መታገል ያለብን ማለት ነው። እግዚአብሔር የሚወደውን ነው የሚፈልገውን ነው። ነገሮቹ ሲፈታተኑ ዝም የሚል ደግሞ ሰዓትና ጊዜ አለው። እንድንጸና በቤቱ ስለሚፈልግ ነው። ሊተወን አይደለም፣ ይረሳን አይደለም። እግዚአብሔር እስከ መጨረሻ ሲወደን ነው እና እግዚአብሔር ይመስገን። ነገሮች በእኛ ላይ በብዙ ነገር በተንኮልም በሰው እጅ ሰብም በምን በማንኛውም ነገር ቢበረታቱብን እኛ በእግዚአብሔር እንጸናለን። እግዚአብሔር የተመሰገነ ይሁን። ሰው ሁሉ መጥቶ በቦታዋ ቢድን በቃ ጣዕሟን ፍቅሯን ቢቀምሳት እኔ ደስ ይለኛል በእውነት። አይደለም ከዚህ እኔ እንጃ እኔ እንደው እየዞርኩ እሷ ፈቅዳልኝ እንደው እኔ እንጃ እንደ መጥምቀ መለኮት ዮሐንስ አንገቴ ተቆርጦ በየዙሪያው በሰው ስለሷ ብናገር እኔ አይደክምም። እሷ ፈቅዳልኝ ማለት ነው። እና ታምሯ ብዙ ነው የእሷ የእናቴ ንስሐ እየገባ ሁሉም በንጽህና በቅድስና ገቷን ስርዓቷን አክብሮ እሷን እኔ እንጃ እኔ እመቤቴ ሰው ግን ሲመጣ ዝም ብሎ በሰላም ይመስለዋል። ንጽህናውን ብንጠብቅ ሕጓን ብንጠብቅ ብናከብራት ታከብረናለች እመቤታችን።
ማለት ቢያንስ በቦታው እንኳን ስንመጣ በፍርሃት እሷን በማክበር ብንሆን ደስ ይለኛል። እና የምለው እመብርሃን እሷ ምስጋና ይድረሳት፣ የጌታዬ ጸጋዋ አይለየን፣ ምልጃዋ አይለየን። ለልጆቿ እሷ ርኅሩህ ናት። እስከነ ኃጢአታ እስከነ ጉድፋችን ትሸከመናለች። ማሪ ናት፣ ትድናለች እኮ፣ ሳይድን ማንም የሚሄድ የለም። እንደዛም ሆኖ ሳታድን ማንም አትሸኝም። ኃጢአት ክፋታችን ቢበዛም እሱ ደግሞ ምሕረቱ ልጆቹ እንድንጠፋበት የማይፈልግ ጌታ ሁሌ ይፈልገናል። አንገኝም በቦታው እንጂ እሱ ሁሌ ይፈልገናል። በተፈለግንበት ቦታ እንገኝ፣ ንስሐ እንግባ፣ ይቅር እንባባል። ቂም ምን ያደርግልናል? ይቅርታ በእግዚአብሔር ትልቅ ዋጋ አለው። ከምንም በላይ ፍቅር የሌለው ሁሉ ከንቱ ነው። የከንቱ ከንቱ ነው። ምንም ብንሆን ማለት ነው። ዓለም ከንቱ ናት። ምንም በተለይ በዚህ ዘመን ምንም ምንም የሚያስደስት ነገር የለም። በእግዚአብሔር ሁሉም ወደ እግዚአብሔር ቢመለስ ደስ ይለኛል። ዓለምን ምን ያደርጋል? ለነፍሱ ቢያድር ይሻለዋል። ጥሪያችን አናቅም፣ መቼ እንደምንጠራ አናቅም፣ መቼ ይሆን ቀናችን አናቅም። ብዙ እናስባለን። የነገ ምን ይሆን? ከዛሬ ዓመት ምን እንሆን? የዛሬ ዓመት አይደለም የደቂቃ ሰዓት ምን እንደምንሆን አናቅም። እግዚአብሔር ሁሉም ሰው ወደ እግዚአብሔር ቢመለስ፣ በንስሐ ቢመለስ፣ እግዚአብሔር ፈጣሪውን ቢያስብ መልካም ነው ብዬ ነው የማስበው።
ስሜ የመጀመሪያ ስሜ የእስልምናዬ አሚና ትባላለሁ። የቤተሰብ አወጡልኝ። አሁን ከእስልምና ወደ ክርስትና ከመጣ ወዲህ ትዕግስት እባላለሁ። እና ስሜ ፍሬ ሰንበት ነኝ። ወደ ክርስትና ከመጣ ወዲህ ፍሬ ሰንበት ነኝ። የክርስትና አባቴ ቀሲስ ተመስገን ናቸው። የአንጀት መወጣጠር ነበረብኝ። Surgery ተሰሪ ተብዬ አይ ተከራይቼ ያለሁባቸው ሴትዮ አንቺ እመቤቴ ታድንሻለች ኪዳነ ምሕረት ሂጂ፣ እውነት ሃይማኖት አይልም፣ ሃይማኖት ስለማይል እስላም ክርስቲያን አይልም ጴንጤ አይልም፣ ሄደሽ ተጠመቂ ጠጪ አሉኝ። ከዛ ሲጠጣ በጣም ለውጥ አገኘሁባት፣ ዳንኩባት እና surgery ተሰሪ የተባልኩትም ቀራ፣ ድኛለሁ። ሁሉ ነገር በሁሉ ነገር በጣም ደስ ብሎኛል። ወደ ክርስትና በመምጣቴ፣ ወደ ኦርቶዶክስነት ክርስትና በመምጣቴ በጣም ደስ ብሎኛል። ድኜባታለሁ። አሁን ሙሉ በሙሉ ደህና ነኝ፣ እግዚአብሔር ይመስገን።
እና እኔ ብዙ ጊዜ ያመኝ ነበር፣ እግሬን ያመኝ ነበረ እና ደግሞ ብዙ አይምሮዬንም ብዙ ጊዜ እንትን ያመኝ ነበር። እና አሁን ኪዳነ ምሕረት ጸበል መጥቼ ተጠምቄ ብዙ ድነት አግኝቻለሁኝ እና እግዚአብሔር የተመሰገነ ይሁን። ሌሎቻችሁ እንዲህ ችግር ያለባችሁ የሚያማችሁ መጥታችሁ እንድትጠመቁና ድህነት እንድታገኙ፣ ሆስፒታል ብትሄዱ ብዙ ብር ታወጣላችሁ፣ ብዙ ትንገላታላችሁ። ግን እዚህ ጋር መጥታችሁ በኪዳነ ምሕረት ጸበል፣ በአምቢቾ ኪዳነ ምሕረት ጸበል ድህነትን ታገኛላችሁ እና ይህንን እኔ ያገኘሁትን ድህነት እናንተም እንድታገኙ የተለያየ ቦታ አዲስ አበባም የተለያየ ወደ ውጭም ሀገር ያላችሁ እንዲህ በተለያየ በሽታ ውስጥ የምትሰቃዩ ካላችሁ እዚህ ብትመጡ ድህነትን ታገኛላችሁ እና ዳኑ፣ መታችሁ ዳኑ። እኛም እየዳንን ድነናል። ምስክርነት የምንሰጠው ብዙ ከብዙ ችግር ውስጥ ነው የወጣሁት። ምክንያቱም ንግድ ዓለም ውስጥ ብዙ እንዳይሳካ ብዙ የተሰራብኝ ነገር ነበረ። ያ ሁሉ ተቀርፎ እግዚአብሔር አምላክ አሁን ወደ ንግዴንም የተለያየ ስራዎችንም እንትን እያልኩኝ ነውና ብዙ ህይወቴ እየተስተካከለ የተጎሳቆለ ህይወቴን አሁን ተስተካክሎ ጥሩ ህይወት ውስጥ እየኖርክ ነውና እናንተም ይህንን እድል እንድታገኙ አሳስባለሁ።
ምስክርነቴ ምንድን ነው? ሆዴን ያመኝ ነበረ። በጣም ከባድ በቃ በጣም ከባድ ችግር ነበረብኝ እና በቃ ጠበሏን ስጠጣ ስጠጣ ብዙ ነገር እዚህ ተመጣሁ ፈውስ አግኝቻለሁ። ብዙ ነገር ከሆዴ ወጥቶልኛል። እግዚአብሔር የተመሰገነ ይሁን። ያልዳናችሁም ወደዚች ቦታ እየመጣችሁ እንደው በእውነት ታምሯን ምስክሯን ብታዩ በጣም እንደው በኢትዮጵያም በሀገር ውስጥም ከሀገር ውጭም ላላችሁ እውነት ይሄ በጣም ታላቅ ድነት ነው ይሄ ቦታ እና እንደኔ እንድትድኑ በእግዚአብሔር ስም እጠይቃለሁ። የሚያመኝ የነበረው እንትን ያው በቃ ሆዴን የኔ ሆድ አይመስለኝም ነበር፣ ድንዝዝ ነበር የሚያደርገኝ እና ተሆዴ ወጣልኝ። በ3 ቀን ውስጥ ስጠጣ እንቁላል የሚመስል ነገር የእንቁላል ከለር ያለው።
እሺ፣ ስሜ አስናቀች ታፈሰ እባላለሁ። የመጣሁት ከሆሳዕና ከደብረ ገነት ከቅድስት ድንግል ማርያም ቤተክርስቲያን ነው። አምቢቾ ኪዳነ ምሕረት ጸበሏ ፈዋሽ ነው፣ በጣም ፈዋሽ ነው። እኔ ያመኝ ነበር ጨጓራ፣ የተለያዩ በታይፎይድ በምን ተመስሎ በጣም ነበር የሚያመኝና በዚህ ጸበል ድኛለሁ። ጸበሏን ተጠምቄ ጠጥቼ ድኜባታለሁ እና ሁላችንም እንደዛ በህመም የምንሰቃይ ሁሉ እየመጣን ይችን ቦታ ብንጠመቅ ጸበሏን ብንጠጣ ድነት እንዳላት ያው እናውቃለን፣ እናምናለን። የአምቢቾ ኪዳነ ምሕረት ብዙ ከተለያየ ሀገራት እየመጡ በተለያየ ሐኪም ቤት ሆስፒታል ተንከራተው አጥተው መጥተው ድነው የሚሄዱባት ናት። ጴንጤ እምነት ተከታዮችም እየመጡ ብዙ ቦታ ላይ ብለው ብለው አጥተው እዚች ቦታ ላይ ድነው እንደሚሄዱ ካፋቸው እንሰማለን። የሙስሊም እምነት ተከታዮችም መጥተው ተጠምቀው ጸበሉን ጠጥተው ድነው ክርስትና ሁሉ የሚነሱ አሉ። ከጴንጤ ቤተክርስቲያንም እምነት ተከታዮችም እንደዛው ማለት ነው። ጸበሏን ጠጥተው እምነቷን ዳሰው ተጠቅመው ክርስትና የሚነሱ ብዙ አሉ።
ጸበል እከታተላለሁ። ያው ከነበረብኝ ውስጤ ላይ የሚረማመደው ነገሮች ሰውነቴ ላይ አስቸግሮኝ ነበር። እንደዛም ያው ልጆቼ የመጀመሪያ ልጄ እንዲሁ በደዌ እንዲሁ ትንሽ እየጣላት ያስቸግራት ነበር። ያው እሷንም ያው ይዤ በዛ ምክንያት ሲከታተል ቆይቼዋለሁ። ያው በጣም በቃ ፈዋሽ ጸበል ነው። እኔ እንግዲህ ባለውለታ ጸበል ነው የኪዳነ ምሕረት ጸበል። የኔንም ብቻ ሳይሆን አብዛኛው ሰው ሲጠመቅም ከደዌ even ሆስፒታል ላይ መዳን አትችልም ወይም አትችይም የተባሉ ህመሞች እዚሁ መጥቶ ያው በጣም እንደሚፈወሱ ተፈውሶ ምስክርነት እንደሚሰጡ ያው እዚሁ ደብሬም እስከሆነ መጠን ያው እዚሁ እከታተላለሁ። ከብዙ ደዌ ሰው የሚድንበት ነው። እኔም የነበረብኝ ያው ሰውነቴ ውስጥ ይረማመዳል ይሄ ነው ብዬ በሕክምና በጤና ባለሙያም ነኝ። በዛም ሲከታተል ያው አያለው ምንም ነገር አይታይብኝም። በላብራቶሪ እንትን ላይ ሲያይ ይሄ ነው ሲባል ይሄንንም ሲከታተል ምንም አይነት ነገር የሚታይ ነገር የለ። የተለያዩ test ኦችን አያለሁ። በዛ ምክንያት ምንም ነገር የማይታየው ነገር ያው የሰይጣን አሰራር መሆኑን ስለተገነዘብኩ እከታተል ነበር በደንብ። ያው እየተከታተልኩ ያው ተፈውሼ በዚሁ በጸበሉ ብዙ ምስክርነትን የሰጠሁበት ሁኔታ ነው የነበረው። አሁንም ቢሆን ያው ትንሽ ነገር እንትን ሲል እዚሁ ነው የሚመጣው፣ ተፈውሼ ነው የሚሄደው አምናለሁ። ስለዚህ እግዚአብሔር የሰጠው ጸጋ ስለሆነ ጸበል ስለሆነ በክሊኒክ በኪዳነ ምሕረት
ታምሜ ሐኪም ቤት ያልገባሁበት ሐኪም ቤት የለም ነበር። እዛ ሐኪሞች መርምረው መርምረው ከብዙ ሐኪሙ አንዱ በሽታዬን አገኘና ነገረኝ። በኪንታሮት ነው አንተ ላይ ያለው፣ ኪንታሮት መድኃኒት መጠቀም መጀመር ትችላለህ ሲሉኝ እሺ ጻፉ ብለው ብዬ ካልኩኝ ወዲህ መጠበልና መጸበል እፈልጋለሁ እፈወሳለሁ ብዬ ጸበሏንም መጠጣት ጀመርኩ፣ መጸበልን ጀመርኩ። ከዛን ጊዜ ወዲህ ያ በሽታ ያ ከኔ እሷ በምታውቅ አነሳችልኝ፣ ተፈውሻለሁ። ይህንን ነው እንግዲህ ለእሷ መመስከር የምፈልገው። የኪዳነ ምሕረት ውለታ አለብኝ። እንግዲህ እኔን እንደፈወሰችኝ እኔ በእምነት ነው ተደራድሬ ነው የመጣሁት። ስመጣ ተደራድሬ ነው ሙሉ በሙሉ ልቦናዬ ነው አምኜ ነው የመጣሁት። እግዚአብሔር ይመስገን ዛሬ ድኛለሁ፣ ተፈውሻለሁ። ይህንን ነው ለመመስከር የምፈልገው።
አይነ ስውር ሆኖ በ3 ቀን ተጠምቆ ተፈውሶ ሲሄድ ከእንደገና ከስኳር፣ ከካንሰር፣ በኮቪድ ጊዜ ራሱ ከኮቪድ የተፈወሱ ብዙ ሰዎች አሉ።
አያልነሽ ታደሰ እባላለሁ። ወይዘሮ አያልነሽ ታደሰ አሮጊት ስለሆንኩ ያው ወይዘሮ ጨመራል እና እንግዲህ የኪዳነ ምሕረት ነገር ተነግሮም አያልቅም። ምስክርነቷ፣ አማላጅነቷ እዚህ ቦታ መጥቶ መቼም አስራት አጥቶ የሄደ የለም። ሁሉ ሰው ድኖ፣ ሁሉ ሰው ከችግሩ ተላቆ አይምሮውን አውቆት ነው የሚሄደው። እኔ እዚህ ቦታ አንድ ቤተክርስቲያኗ መሰረት ተጥላ ስራዋ ይችን ታህል ደርሳ እብድ ይዤ መጥቻለሁ። እዚህ አሁንም አለ፣ የካቲት ትምህርት ቤት ፊት ለፊት ነው። ሲፈልግ ይለብሳል፣ ሲፈልግ ራቁቱን ይሄዳል። አሁንም አለ እንደሰጠው ይዤው መጣሁ። በዚህ በጫካው አድርጌ እንዳሁኑ አስፋልቱም የለ ምን አለ መጥቶ እዛች ጋር ስንደርስ እዚህ ቦታ እኮ እሳተ ገሞራ አለ ያቃጥላል ነው ያለው። ይዤው ስመጣ እየፈራሁ እየፈራሁ ምናልባት ታገለኝ ይሆን ያንቀኝ ይሆን እያልኩ ይዤው መጣሁ። ይዤ መጥቼ በቃ እስከነልብሱ አባታችን ሆይ እያልኩ እየጸለይኩ አጠመቅኩት እና እብድ የመሰከረላት ቦታ ናት።
ስሜ አዳነች ታምራት እባላለሁኝ። የሰበካ ጉባኤ ገንዘብ አዥ ነኝ የኪዳነ ምሕረት። እና እኔ ይቺ ጸበል ቦታ ብዙ ተአምር አይቼዋለሁ፣ በእኔም በሌላ ሰውም ማለት ነው። እኔ እንደው ቅርብ ጊዜ የሆነችው እንትን ብላ ጴንጤ ነች ለእኔ የተናገረችው ማለት ነው። ከእኔም ይልቅ እንደ ውሃ ይቀዱ ነበር። እዚህ ሰፈር ነው ያሉት እና ህፃኑ ታሞ ሽፍታ ወጣብኝ አለች። ያልወሰድኩት ሐኪም ቤት ያልወሰድኩት ቦታ የለም አለች። ሰዎቹ እየዳኑ ሆኖ አይደል እንደዚህ የሚገቡት፣ እኔስ ለህፃን ልጄን ይዤ ለምን አልገባም አልኩና አስጠመቅኩ አለች። የመጀመሪያ ቀን እንቅልፍ አይተኛም ነበረ አለች። ወስጄ ሲያስተኛ ከዛ ሽፍታው የት እንደገባ አለ ተራገፈ አለች። ከዛ 5 ቀን አስጠመቅኩና ከዚህ በኋላ አለ ቃል ገብቻለሁ አለች። ውሃ እንደ ውሃ አልጠቀም።
ሀዲያና ስልጤ ሀገረ ስብከት በሆሳዕና ከተማ በአምቢቾ ጎዴ ቀበሌ አነግታ ኪዳነ ምሕረት ጸበል ፈዋሽ ጸበል ተብለው ያው ከቅድመ አያቶቻችን ዘመን ተብሎ ሲወራ ድንቅ ሲደረግ እንሰማለን እና እኛም ካየንበት ዘመን ከሩቅ ከወረዳዎቹ የስጋ ዘመዶች ሆስፒታል ሐኪም ቤት ያመጡት ሰዎች ሳይሻሉ ሲቀሩ በዛም ጸበል ላይ ገብተው ጸበል ላይ ተጠምቀው ድኖ ሲሄዱ እያየን ነበር እና አካባቢው ላይ ያሉ ህብረተሰብ ሁሉ እዛ ጋር ተጠቃሚ ነው። ጸበል የታመመ ሰው ሁሉ ይጠመቃል፣ ይድናል። እንግዲህ ብዙ ሰዎች በሄዱበት ቦታ ሁሉ በስጋ ደዌ ያሉ ሰዎች ከብዙ ዘመናት ጀምሮ የፈውስ ስፍራ እንደሆነ ያው ታሪክ ይነግረናል። እኛም ደርሰንበታል፣ አይተናል። ፈዋሽ ጸበል ነው። ጸበሉ ወረድ ብለው 100 ሜትር ረቅ ብለው ዋሻ አለው። ይህ ዋሻ ከአመደል ግራኝ ወረራ ዘመን ላይ ታቦተ ተክለ ሃይማኖት፣ ታቦተ ጊዮርጊስ፣ ታቦተ ገብርኤል እዚያም ብቻ አካባቢ ላይ ተሰርቶ እየኖረ ነበርና በዛ ቤተክርስቲያን ቃጠሎ ምክንያት አባቶቻችን ያው ቀዳማውያኖች የነበሩ ሰዎች ይህንን ታቦታቶችን በዚህ በዋሻ ላይ ሰውረዋሉ ይባላል እና በዘመናት ላይ ይወጣል ነው የሚባለው። ይሄ ታቦታቶቹ የተሰወሩበት ዋሻ በሆሳዕና አጥቢያዎች ላይ ዓመታዊ ንግሰ በዓላቶች ሲኖሩ ዋዜማ ከቀኑ 9 ሰዓት ጀምሮ ትልቅ የከበሮ ድምፅና የዕጣኑ ሽታ በዙሪያ ላይ ይሰማል። እኛም ሰምተንበታል። ተወልደን ያደግንበትም አካባቢም ስለሆነ መንገድ ተብሎ የተሰራበት 20 ሜትር ርቀት ላይ መንገዱ እንኳን ተሰርቶ ቀሪ ዋሻው እንዳለ ያው ረጅም ዋሻ ነው ያለው። ክርስቲያኑ አመሰራረት ላይ ስንመጣው መነሻው ይሄ ጸበሉ ቦታ ስለነበረ ጸበሉ የኪዳነ ምሕረት ጸበል እንደሆነ የአካባቢ ምዕመናን ሀገረ ስብከትን በጊዜ የነበሩት ሊቀ ትጉሃን ሽመልስ ቸርነት የሚባሉ ነበሩና ሀገረ ስብከት ተጠይቆለት በዚህ ኪዳነ ምሕረት ጸበል እዚህ አካባቢ ስላለ የኪዳነ ምሕረት ቤተክርስቲያን እዚህ አካባቢ መኖር አለበት በሚል የአጥቢያ የአካባቢ ሕዝብም ተባብሮለት የሀገረ ስብከቱን መልካም ፈቃድ ሆኖ በ1928 ሚያዝያ 28 ቀን አቡነ ገረሙ መሰረተ ድንጋይ እዚህ ጋር ተጥሏል። ከዛ 93 እና 94 ላይ፣ 93 ላይ የሆነች በማሽላ አገዳ ሳር ቤት ተሰርቶ እናቶችና አባቶች በኪዳነ ምሕረት ስም በወር 16 ያው እስከ ዛሬም ያለው ጽዋ ማህበር በሳር ቤት የተጀመረ ነው። በሳር ቤት ላይ ለ2፣ ለ3፣ ለ4 ዓመት አገልግሎት ከሰጠ በኋላ መልአከ ብርሃን ቀሲስ ዘውዴ መንገሻ አማካይነት ከሳር ቤት ቆርቆሮ ታቦት መግባት አለበት በሚል ተስማምተን ወደ ልመና የወጣንበት የአጥቢያ የአምቢቾ እናቶች ማህበር አቋቁመን ቤት ለቤት የሚንቀሳቀሱ እናቶች ነበሩ። እነሱ በወር በሳምንት 25 ሳንቲም እያወጡ ቤት ለቤት እየዞሩ ይህንን ታቦት ቤተክርስቲያን ለሚሰሩ ሰዎች ሻይ እያፈሉ፣ እንጨት እያመጡ እያቀረቡ እና ይሄ በ98፣ 99 እስከ 2000 ድረስ የቤተክርስቲያኑ ስርዓት ህንፃ መሰሪያ አልቆ 2001 ሚያዝያ 16 ላይ ታቦተ ጽላቱ ቤቱ ተከብሮ፣ ቅዳሴ ቤቱ ተከብሮ አገልግሎት ላይ ውሏልና እና ከዛ ቀንም ጀምሮ ያሉት የአካባቢ የአጥቢያ እናቶች በጣም አመሰግናቸዋለሁ። ብዙ ነገር ብዙ ነገር በሰንበቴም ሆነ በተለያዩ ምክንያቶች እዚህ ጋር መጥተው ከሰበካ ጋር ጎን በመሆናቸው እያገለገሉ ነበሩ። እስከዛሬ እንግዲህ 2017 ላይ ነን ያለነው። እስከዛሬ ያለው ጽዋ ማህበር የተመሰረተው ከዛ ቀን ጀምሮ ነው እና ይሄ ጽዋ ማህበር ብቻ በአምቢቾም የታቀፈ ሳይሆን ሆሳና አድባራትና ገዳማት ቤተክርስቲያናት እናቶችም ጭምር ያሉበት ጽዋ ማህበርም ስለሆነ ይሄ በዛ እየተቀጠለ የፍቅር ጽዋ ማህበር ነው። በየአጥቢያ ላይ ነው ያለው። ከአንድ አጥቢያ ሰው በዚህ በኩል የምናየው ቢሳና በ2000 ቤተክርስቲያኑ በሚሰራበት ለጥላ ሰዎች የሚያርፉበት እንደ ሰንበቴ ቤትም እንደ ሰበካ ጉባኤ ጽሕፈት ቤትም ስንጠቀም የነበረበት ነውና በሱ ላይ 2003 ጥር 3 ላይ እግዚአብሔር ታምር ገልጦለት ማር ከቢሳና እየዘነበ ከሱ ከፍ ብለው አንድ ቢሳና ነበረ፣ ምንም የሌለ ነው። በሱ ላይ ደግሞ ማር እየዘነበና ይሄንን ማር የማሩን ውሃ ንቦቹ ወርዶ ሲቀምሱ ሲበሉ አያለው እኔ በሰዓቱ ላይ። ዕለተ ማክሰኞ ነው ከጠዋቱ 3 ሰዓት አካባቢ እና እዚህ ጋር ሰንበት ተማሪዎቹ መዝሙር የሚያስጠናበት ነበርና እዛ ጠብቀናል። በዛ አካባቢ እኔን እየጠበቁኝ ለነበረው ህፃናቶች ይሄ ነገር ምንድን ነው ብዬ ሲያየው ንብ የሚበላው ጣፋጭ ነገር ነው ብዬ እኔ አንድ ቅጠል በጠስኩና ቀመስኩኝ። የሚጣፍጥ ነገር ነው። ህፃናቶቹን ጠርቼ ኑ ማር ትበላላችሁ ብዬ ጠራኋቸው። ህፃናቶች እኔ ያላገኘሁበት ሌላውን ያገኙና ከስር ድንጋዩ ላይ ሰፈፍ የማር ወለላውን አገኙና ሊበሉ ይይዛሉ። ልክ እኔም ገብቼ ከነሱ ጋር እንትን ለማለት ሲገባ ውስጥ ላይ የሚዘንበው ዝናብ ስለነበረ ይሄ በጋ ነው፣ ከላይ ዳመና የለም፣ ዝናብ የለም። ይሄ ምንድን ነው? ይሄ እግዚአብሔር እጅ ሊሆን ይችላል በሚል ህፃናቶችን ከልክለን ወደ ጸበሉ ስፍራ ሄደን ጸበሉን ቦታ እድሳት አድርገን ተመልሰን መጥተን አባቶቻችን ነበሩ እዛ ጸበሉ ስፍራ ላይ። ከበሽታ የዳኑ አባቶች ጸበሉ ቦታ ላይ ሄደው ጽዳት ይሰሩ ነበረ በዛ ሰዓት ላይ። እና ለምስጋና የመጡ አባቶቻችን በስፍራ ነበሩ፣ በጸበሉ ስፍራ ላይ። ይህንን ታምር ለነሱ ነገርኳቸው። ከስራ በኋላ መጥተን ስናይ እንደ ዝናብ እየዘነበ ነበረና ከዚህ ቅጠል አንስተን ወደ ሀገረ ስብከቱ ወስደን ሀገረ ስብከቱ በሰዓቱ የነበሩ ስራ አስኪያጅ አባ ቤንያም መንቹሬ እና ጋሽ እንግዳ ካሳ እና አቶ ፍራንሲስ መዶሬ ሌሎቹም በስብሰባ ላይ ነበሩና ይህንን ሲያሳየው ስብሰባን አቋርጦ መጥቶ ስፍራ ላይ ይህንን ታምር እያዩ እያደነቁ ነበሩ። ያንን ፊት በወረዳ ነበረች ኪዳነ ምሕረት የምትተዳደረው። ከዛ ቀን ጀምሮ በመንበረ ጵጵስና ውስጥ እንድትገባ ምክንያት የሆነችው እና ይሄ ማር ለ6 ወር ሳያቋርጥ እየዘነበ እየዘነበ ህዝቡን እየፈወሰ በሽተኛው እየዳነ በእምነት ከዚህ ቦታ እምነት ወስዶ እየተቀቡ ሰው እየዳነ።
ዳዊት መዝሙረን 665 ዋሌ ዋባጥ ሞ'ሌ yookko keesam kitaaban Daawit wocukkuy ka xiqsa teem ka sagar hororoshissa kisummok keyye ka yoomine ቤተ ክርስቲያናን አምቢቾ ጎዴ ሙጩር ኪዳነ ምሕረት ቤተ ክርስቲያናን አረቅ ዶሊስ ቀራር ያኮ ፈይሶ ጸበል ከይ አና ጊታ ያከም ወኢ ጠበኖን ፊሮ ማላልሲሶ ጠበላ ሞ'ለኮነቴም ዋሌ ዋበጡ በጦ ሞ'ሌ ያኪ አማ ሾይሳ kichisa kiummokim. Ebikin muccur niyum ኪዳነ ምሕረት ቤተ ክርስቲያን ሱምን weeshamo አና ጊታ ያከም ዳጅ ጠበኖን ሲደሞ ጠበል ኤ ጠበላ መተካ ሞ'ለኩተን አጋን በጦ ጠበል ቢክን ሄር ኡለን ሲደንተካ ምናደብ ሁንድችም ዋቻን ቤሮን አምቢቾ ጎዴ ያከም ኪዳነ ምሕረት ቤተ ክርስቲያን ሱምን weeshamo ጠበል ዮብኪን ኤ ጠበላን ዋተካ ማንሰንተካ ምስነሚ ዋበጡኪ በጦሚ ኤ ጠበል መቅሬ ይሆክ አገኑ ሞ'ለኮነቴ ዋሌ ዋበጡ በጦ ሞ'ሌ ዩሞክ። ጸበልም ሞ'ለከ ማሬ ኦኖሌ ኤክ ለቦኮም ኤ ጠበልሮን አጋ አረቅ ጀባን ፈያኮን አረቅ ሀውኮ ኬለማኮን ቀይሲዴን ጠኖ ቤኬን ቀቾ ሲጣኮን ሀውኬን ሄለማኮን አነነንስን ከጠበላ ሰቦኬን ቱአቾኬን ይሆ ዮዮኬን ወኦ ያ ሱሙዎኬን ነሴ ጸበላ ቀራራ ይኖም ጸበልን መን አነነስን በይውኩይ በይዎን ኢጡ ሰዊትን ሀሰሙክ በጠው በጠመሜ ኤ በጠሞ ሃረም ሙጩር ኪዳነ ምሕረት ነታክ ያካ ዋ አጋን በጠሜ ኤ በጦቅ አጋን ዊሴ መት አያ ኤጌጎን ሶድራሮ ዋጣ ኪላ ወኦ አጊምን ወኦ ታኪላ እንኪጣ መስታ ሚነፊስ እሰም እንኪጣ ኪላ ሁርባት ክፍሴን ሞ'ለማሬ ኩ ጸበል Is mina fissosam xiiga daba'laakko mat mare ehan. La'mare odim losan ዩኒቨርሲቲ ግቢ firo losan anshaqqamaahi saamunnu ubbuusamaahi ananni akkolu ubbuusamaahi bisamaa usa mukkaar xabaloon gagoomi firukkuy bukaa firoo beyyiis xiigan daba'lamaakkoyem kahiinchonneem. Ok mucur Kidaane Mihiret baxxo agannuwiis matoyem. Eebikkin waalle waa'i Kidaane Mihiret ennettiha baxook agan xabali mashkar istakakillakka moo'lakkon waasummi tiisinsoom. Akka awaaxxo maalalsiiso qaraari akko xabali bikkin akiiminne miqakkam biyan kaardi miqakkam biyan kee'maal akiimin waachan beeroon Ambicho yakkam hegeegon Kidaane Mihiret ቤተክርስቲያናን xabali Kidaane Mihiret akiimin yoo bikkin waattakka ki'lakka fayyantakkona xabal xabbalantakkona mannisamtakkona mucur Kidaane Mihiret summin tiisisoom.
ከመረጥኳቸው ጋር ቃል ኪዳኔን አደረግሁ። መዝሙር 89 ቁጥር 3። እንግዲህ ይህ ቦታ በእግዚአብሔር የተመረጠ፣ በእግዚአብሔር የተወደደ፣ በዚሁ በእኛው ሀገረ ስብከት በሀዲያና ስልጤ ሀገረ ስብከት በሆሳዕና አንብቾ ጎዴ ቅድስት ኪዳነ ምሕረት ቤተክርስቲያን ከጥንት ጀምሮ ያለ እጅግ በጣም ገራሚ ፈዋሽ በፈውሱ የታወቀ ቦታ እንደሆነ እንመለከታለን። ሁል ጊዜ ዘወትር እኔ ቤተክርስቲያን መድረክ ላይ ሆኜ ቤተክርስቲያን መድረክ ላይ የሚመሰክሩ ሰዎች አሉ። ሲመሰክሩ እጅግ ገራሚ የሆኑና በሕክምናው ሰዎች ተቸግረው መፍትሄ ያጡላቸው ሁሉ በዚህ ቦታ ላይ መፍትሄ አግኝተዋል። ከፍተኛ የሆነ መፍትሄ አግኝተው ድነው ተፈውሰው ምስጋና አቅርበው ስዕለታቸውን አቅርበው ሁል ጊዜ ይመሰክራሉ። ስለዚህ ታላቅ የቃል ኪዳን ቦታ፣ ታላቅ የፈውስ ቦታ፣ ታላቅ የበረከት ቦታ መሆኑን ሕዝበ ክርስቲያኑ በአጠቃላይ ሊያውቀው ይገባል። በዚህ ቦታ ላይ የሚጠቀሙት ኦርቶዶክሳውያን ምዕመናን ብቻ ሳይሆኑ ሌሎች እምነትም እየመጡ የጸበሏን ፈዋሽነት፣ መድኃኒትነት፣ የቃል ኪዳን ቦታ ከመሆኑ የተነሳ ብዙዎች እየተጠቀሙ ምንም እንኳን የኦርቶዶክስ እምነት ተከታይ ባንሆንም እንኳን ከዚህ እምነት ከዚህ እምነት ነው የመጣሁት እያሉ እየመሰከሩ ያሉበትና ታላቅ መድኃኒት የሆነ ቦታ እንደሆነ ነው የምንመለከተው ማለት ነው። ስለዚህ እዚህ ቦታ መጥቶ ተናዞ ተጸብሎ ድኖ የማይሄድ ሰው የለምና አሁን እንደምታዩት ቅድም ሲነገርም እንደነበረው ሁሉ በዚች ቦታ ላይ ምዕመኑ እየመጣ በስነ ስርዓት ጸበሉን እንዲያገኝ እንደዚሁም ደግሞ መጠለያ፣ የተለያዩ ነገሮችን የደብሩ ሰበካ ጉባኤ በዚህ ቦታ ላይ ማድረግ ይፈልጋል። ይህንን ለማድረግ ብዙ በርካታ ነገሮችና ሂደቶች ያሉ ስለሆነ ሰበካ ጉባኤው ከፍተኛ የሆነ ይህንን የፈውስ ቦታ፣ ትውልድ የሚድንበት ቦታ፣ ለእግዚአብሔር አምላክ የቃል ኪዳን ቦታ፣ ይህ የበረከት ቦታ ሰዎች እንዲጠቀሙበት እንዲድኑበት አስፈላጊ ሆኖ በመገኘቱ በእውነቱ ሰበካ ጉባኤው በአሁኑ ሰዓት እንቅስቃሴ የጀመረ ስለሆነ ሁሉም ሕዝበ ክርስቲያን በቦታው ድረስ መጥታችሁ በሕክምና በተለያየ ነገር መልስ ያጣችሁ ሁሉ መልስ የሚሰጥበት ስለሆነ እመቤታችን ቅድስት ኪዳነ ምሕረት ራሷ ታላቅ ተአምር የምትሰራበት ቦታ ስለሆነ እየመጣችሁ ቦታውን በጸበሏ እንድትጠቀሙ፣ በሌላ በኩል ደግሞ በቦታው ላይ አጥማቂ ካህንም እንደዚሁ ባራኪ ካህንም ያለ ስለሆነ መጥታችሁ እንድትባረኩ፣ ቦታው የበረከት ቦታ ስለሆነ ሁላችሁ ወደዚህ እንድትመጡ ጭምር እያሳሰብኩኝ፣ እንግዲህ የደብሩ ሰበካ ጉባኤ ለቦታው ልማት ከፍተኛ እንቅስቃሴ እያደረገ ስለሆነ ምዕመናን በአጠቃላይ እንደው ይችን ጠበል ለሁሉም ለትውልድ ማስተላለፍ፣ ትውልድ ሁሉ እንዲጠቀምበት ማድረግ እያንዳንዱ ሰው የድርሻው መወጣት ይኖርበታልና ሁላችሁም በዚህ ቦታ ላይ የየራሳችሁን አስተዋጽኦ የቻላችሁትን ሁሉ በማድረግ ቦታው ውብ በማድረግ፣ ቦታው ምቹ በማድረግ፣ ቦታው ለተጠማቂያን ለሚገለገለው ሕዝብ ጥሩ ከማድረግ አኳያ ሁሉም ሰው የራሱን ድጋፍና ትብብር እንዲያደርግ በቤተ ክርስቲያኗ ስም መልእክቴን አስተላልፋለሁኝ። አመሰግናለሁኝ። ወስብሐት ለእግዚአብሔር። ለጸበሉ ቦታ ሀገረ ስብከታችን በብፁዕ አባታችን መመሪያ ክቡር ስራ አስኪያጃችን ጠይቀን ለጸበሉ ቦታ በሚል በኢትዮጵያ ንግድ ባንክ አካውንት የተከፈተ ስለሆነ ሁሉም ምዕመናን ከስር በተቀመጠው የባንክ ሂሳብ ቁጥር ላይ የተቻላችሁን ሁሉ በፈዋሿ በመሐሪዋ በዚህ በቃል ኪዳኑ ቦታ ስም ይህን ለማልማት ነውና እያንዳንዱ ክርስቲያን የምንድንበት የፈውስ ቦታችንን ማዘጋጀት የሁላችንም ኃላፊነት ስለሆነ የሰበካ ጉባኤ ጽሕፈት ቤቱ ይህንን ከፍተኛ የሆነ ማሳሰቢያ ለምዕመናን ያስተላልፋል ማለት ነው። ምዕመናንም ይህንኑ አውቃችሁ ተገቢውን ድጋፍ በውጭ ሀገር ወዳሉት፣ በሀገር ውስጥ ወዳሉት ሁሉንም በማስተባበር በግላችሁ በተለያየ መልኩ ወደ ቦታው በመምጣት በመመልከት፣ ሰበካ ጉባኤ ጽሕፈት ቤት መጥታችሁ በማነጋገር፣ ኮሚቴውን በማነጋገር ከእናንተ የሚጠበቀውን መንፈሳዊ ተግባር ሁሉ እንድታደርጉና ቦታው በረከትና ረድኤት ፈውስ ትውልዱ ሁሉ እንዲያገኝበት ዘላቂ እንድናደርገው ስንል በእናታችን በቅድስት ኪዳነ ምሕረትና በሊቀ መልአኩ በቅዱስ ሩፋኤል ስም እያሳስ
የአምላኬ እናቱ ነሽ ኪዳነ ምሕረት፣ ሐዘኔን አርቀሽ አገኘው ደስታ፣ በዝማሬ ላክብርሽ ጠዋትና